አለ። አንተ ቢያንስ መረዳት ይከብዳል እንዴ?
ምንድን ነው ያልሽኝ? ደውለሽ መጥቻ እንዴ ሊያት እንጂ መተን እንያት አላልሽም አይደል?
አይደለም፣ በቃ
ብቻሽን እንደመጪ ነው አይደል የነገርሽኝ? ለምን ይዘሽው መጣሽ?
እሱ ነበረ ማየት የፈለገው።
በእሱ ምክንያት እንደዚህ ሆና እንዴት ይዘሽው ትመጫለሽ?
እሺ ለምን እኔን እሺ አልከኝ? ምንድነው የተለየ ነገር?
መጥቼ ሊያት አልሽኝ አይደለ?
እኮ ከእሱ ጋር ምን የተለየ ነገር አለው? በቃ እሱ
ደስ ያላላት ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ተጨንቀው ያው ደውለው እንደገና ብርቱካን እንጂ ሁሉ ነገር ይዘው ሊመጡ፣ ስለዚህ አራት ይበሉ።
እሷ ሙዝና ብርቱካን መጨቀ
በእግዚአብሔር፣ በእግዚአብሔር።
ምን ሊሆን ነው የመጣው?
በቃ አታምጣብኝ። ምንድን ነው? ለምን የምትደዋወለው ከእሷ ጋር? ሌላ case ጀመርክ? ምንም የሚያስተዋውል አልፈልግም ካልኩ አልፈልግም። እኔ አልገባኝም። እኔ አንድ ሰው ገድዬ እስር ቤት ሊገባ ነው የሚፈልገው?
እኔ በቤተሰብ ጉዳይ የፈለገቻት የመሰለኝ እኔ እሱ
አንተ እነሱ ለምን እንደሚፈልጓቸው ታውቃለህ። አዳምጥ፣ አዳምጥ፣ ታውቃለህ፣ ታውቃለህ። እንዳንተ ይሉናል እንዴ? በጊዜ ይሄ ቤት የማነው አልገባኝም። ይውጣና ጎዳና ውጣ። ምንድን ነው ያሰብከው?
በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር።
ፍላጎትሽ ምንድን ነው?
ቆይ ቆይ፣ ይኸውልህ ዳኒ፣ ቆይ እናንተ እንደዚህ የምትሉበት ነገር አልገባኝም።
ፍላጎትሽ ምንድን ነው ፍላጎትሽ?
እኔ ቆይ አይደለም፣ ለምንድነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች። ከሆስፒታል ድና ወጣች። ምን ፈለግሽ? ጽጌ ምን ፈለግሽ ከዚህ በላይ? ውጭ ከዚህ ውጭ ስትባይ አትወጪም እንዴ? ምንድን ነው ፍላጎትሽ?
አልሄድም።
ምንድን ነው ችግርሽ?
አልሄድም። ሳላገኛት ሳላወራት አልሄድም።
አታያትም፣ አትገቢያትም። ሞቻታለሁ እዚህ ቤት አንቺ ከገባሽ
ዳኒ ስማኝ፣ ነገሩን በሰላም መጨረስ አለብን። ስማኝ፣ ፖሊስ ጣቢያ ምናምን ነገር እያለ ነበረ። ፖሊስ ይዞ መጥቶ እናንተን ይዞችሁ ከሚሄድ አርፋችሁ ብትቀመጡ ይሻላችኋል። አዎ።
ገዳዩ እሱ ሆኖ ለእኛ ፖሊስ ሂጂ በልሽ፣ አብራችሁ ነው። ሂጂ።
ቆይ ቆይ እኮ ቆይ ላስረዳሽ።
ፖሊስ እንዳያመጣ።
አንቺ ሜሪ
አንቺ ውጭ ከዚህ።
ቆይ ለምን ይኸውልህ፣ ግደይ ከፈለግሽ ግደይ።
ፈልገሽ ነው? ለምን አትሄጂው ጽጌ? ምንድን ነው ፍላጎትሽ? ቆይ ሜሪ ተረጋጊ። ምንድን ነው ፍላጎትሽ?
እኮ ቆይ ፍላጎቴ ልንገራችሁ።
በህይወትና በሞት ያለች ልጅ አለች። እሷ ምን እንደሆነች ሳላውቅ እኔ አንቺን አልገልሽም። የሆነ ነገር የሆነች ጊዜ እገላችኋለሁ። ሁላችሁንም ነው የምገላችሁ። ሁላችሁንም።
ምንድን ነው ፍላጎትሽ? ለምን ዛሬ ደግሞ ምን አይነት ድርቀት ነው? ለምን አትሄጂው?
አልሄድም።
ምንድን ነው ፍላጎትሽ?
ላወራት እፈልጋለሁ።
አይቻልም።
ላገኛት እፈልጋለሁ።
አይ ምን ምን ልታወሪያት ፈለግሽ?
ለምን? በቃ ላወራት እፈልጋለሁ።
እኮ በምን
ዳኒ ነገሮች እኮ እየተበጠበጡ ነው ያሉት። እሷ ራሷን ማጥፋቷ ወይም ደግሞ ራሷን ማጥፋት መሞከሯ እኔ ምንም የማይሰማኝ ነው እንደሚመስል ሴት ስለሆንኩ አይደለም ሰው ስለሆንኩኝ ይመለከተኛል።
በምን ጉዳይ? ኧረ በማን ምክንያት እንዲሆነችው?
በማን ምክንያት እንደሆነ አውቃለሁ። በእኔ አይደለም።
በፍቅር በሶስታችሁ ምክንያት እንዲሆነችው በራስሽ ምክንያት ነው። ሌላ ምንድን ነው ፍላጎትሽ?
ወይኔ ጉዴ አምላኬ! እኔ
ለምን አትወጣም?
አልገባኝም። እንዴ ይሄ ቤት የማን ነው? ምንድን ነው? ወይ ክፈሉ፣ የቤት ኪራይ ክፈሉ፣ ያዙ፣ ግማሹ ቤት ያዙ። አልገባኝም። ምንድን ነው በቤቱ ምንድን ነው ፍላጎታችሁ?
እኔ እናንተን ላወራችሁ እፈልጋለሁ። እሱ እናንተን ሊከስ ይፈልጋል። ይሄ ነገር ደግሞ በሰላም መፋታት አለበት።
አይፈታ ይክሰሰና ምን ብሎ እንደሚከሰን እናያለን። እስኪ ከሱን ያሳየን፣ እሱ ከሱ ያሳየን ምን እንደሚያመጣ። እሺ።
ተው።
አልተውም።
ሲጀመር ይኸውልሽ አንድ ነገር ልንገርሽ፣ አንፋታችሁ። እቃዋን እያንዳንዱ እቃዋን ትመልሳላችሁ።
የምን ዕቃ?
አንቺማ ምን አለብሽ? እሱና እሷ አብረው ያፈሩትን እቃ አንድ ድስት ሳይቀር ትመልሳላችሁ። ሰማችኋል? አንድ ንብረቷን ይዛችሁም አትሄዱም የትም። ከአዲሱ ፍቅረኛ ጋር በራሱ ገንዘብ ተደራጅቶ ቤቱን እቃ ሟልቶ በሩታ ገንዘብ ማንም አይኖርም። ማንም ሲጀመር በቃ ገንዘቡ መኪና ብትይ ቤት ብትይ የአንዳንዷን ንብረት ምን ምን እንደተገዛ በሁለቱ ስም እናውቃለን።
ያው ጥሩ ልጅ ነበረ። በጣም መልካም ልጅ ነበረ። አልተሳካም።
ሁሉንም ገና እኛ አሁን እንሄዳለን።
እኔ ስለ ንብረት ምንም የማውቀው ነገር የለም።
እኛ እናውቃለን። እኛ እናውቃለን። አብርሃም ያንቺ
እኔ አይደለም እኔ አብርሃም እኔ
አዎ። አልተሳካልሽም። አዎ ግን አልተሳካልሽም። እሱ ወደ ቀድሞ ፍቅረኛ
ተመለሰ። አልፈለገም። እንግዲህ አንቺን አልወደደም። እንግዲህ ልጁ ይታነቅ አልፈለገም።
እና ያለ ምን እንደምትሆኝ ተመለሰ።
አይፈልግሽ።
ሂጂልን፣ ከእሱም ውጭ ከእኛም ውጭ።
ሂጂ ውጭልን። እኔ እኮ እንደዚህ ምለምንሽ እንዳልገልሽ እንደ አንቄ እገልሻለሁ። Okay ውጭ።
ለምን አትሄጂም?
ፖሊስ ነው የሚመጣው፣ ይምጣ።
ይምጣ። እስኪ አሳስቡ።
አሳስቡ።
እኔ ግን ኃላፊነቱን ትወስዳላችሁ ሁላችሁ ለሚፈጠረው ነገር እንዳትረሱ።
መታሰር
አንረሳም።
ፖሊስ ይምጣ፣ ችግር ደስ እኛ ህጋዊ ሰዎች ነን፣ ህጋዊ ሰዎች ነን።
በቤታችን የገባሽው አንቺ ነሽ።
ሰው ያስደበደባችሁት እናንተ፣ እኔን ያስደበደባችሁት እናንተ፣ ሰው ግቢ ገብታችሁ አልወጣም ያላችሁት እናንተ።
እስከ ዛሬ ድረስ ነገሮችን በሰላም ልፍታ ብዬ ነው እስከ ዛሬ ድረስ ዝም ያልኳችሁ። ከዚህም በኋላ ግን ፖሊስ ሳይመጣ እናንተም ከዚህ እኔም ከዚህ አልሄድም።
ኧረ ውሃ እናምጣልሽ ወይስ ወንበር ነገር ይምጣልሽ?
ማንም ሰው እንዳይነካኝ፣ ጫፌን እንዳትነኩ።
ምን ይሻልሻል? ማን ስለሆንሽ ብትነኪ ምን ልትሆኚ ነው? ብትነኪ ምን ልታመጪ ነው?
አንቺ እልህ ውስጥ እየከተትሽ እንዲህ ቡሃ ጧስ ነው የምከትሽ እንደዚህ።
ፖሊስ ይዘሽ ነይ ቶሎ በይ እሺ።
በቃ ወይኔ ሜሪ፣ ፖሊስ እየመጣ ነው። በእውነት በቃ ምን እናድርግ?
አንተ ለምን ያስፈራህ?
ኧረ የሆነ ነገር ፖሊስ እያመጡ ነው። ወይኔ ጉዳችን! ወይኔ ፖሊስ እየመጣ ነው።
አዎ፣ ፖሊስማ ይፈራል። Of course ህግ አስከባሪ ስለሆነ እንፈራለን። እናንተ ሌቦች ስለሆኑ እናንተን አንፈራም።
አንቺ ግን ምን እንደምታመጪ
እኮ እንዳትነኩኝ፣ ማንም ሰው አጠገቤ እንዳይደርስ።
ህጋዊ ፖሊሲ ችግር የለብንም። እኛ ያጠፋነው ነገር የለም። እንደናንተ እዚህ ሰው እያስደበደብን የሰው ንብረት እየዘረፍን አንሄድም። ሌቦች ንብረቷን ትመልሳላችሁ ወደ ሰው በግዳችሁ። መኪናው፣ ቤቱ፣ ሁሉ የቤት ዕቃ ማንኪያሹ ቀይቀር ቆጥሬ ነው የሚካፈላችሁ። በእሷ ንብረትማ አዲስ ፍቅረኛም የድሮ ፍቅረኛ መታ አትኖርም።
ከእሷ ጋርና ከእሱ ጋር ጨርሱ።
ሰላም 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 ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለሁላችሁ። እግዚአብሔር የተመሰገነ ይሁን። እንዴት ናችሁልኝ ውዶቼ ማሮቼ እንዴት ናችሁ? ከውሸት ነፃ የሆነ ነገር እኔ በሰው ቪዲዮም ብሰራ እውነት መውጣት አለበት ብዬ እየታገልኩኝ ነው ባለኝ አቅም። ገብቷችኋል? ውሸት አያስፈልግም። ሰውን ማታለል አያስፈልግም። ለምንድን ነው ሰው የሚያታልሉት? በተለይ የማዳም ቅመሞች ምስኪኖችን። በዚህ የተነሳ ወደፊት እያልኩ ነው። ነጭ ነጯን ነጭ ነጯን ሀቅ ሀቋን እየተናገርኩኝ እንግዲህ የሚሆነውን ነገር ማየት ነው። አንዳንድ ሰዎች በ comment ላይ የሚናገሩት ነገር አለ። እኔ መስሚያዬ ጥጥ ነው፣ መልስ አልሰጥም። ግን ምንድን ነው የእነዚህ ልጆች ውሸት ማጋለጥ አለብን። ለምን ሲባል ለማ ሲባል ለማዳም ቅመሞች ሲባል ለነዛ ለምስኪኖች ሲባል። የሚገርማችሁ ነገር አንድ ጓደኛ አለችኝ አብራኝ የምትሰራ እና ምን ትለኛለች? ወይኔ አብርሽና ሩታ ተለያዩ እኮ፣ በቃ አብርሽ እኮ ተመልሶ ወደ ሌላኝ ወደ መጀመሪያኛው ፍቅረኛው ሄደ ምናምን ትለኛለች። በጣም እናደዳለሁ። ሁልጊዜ አስረዳታለሁ። ተይ እነዚህ ልጆች ውሸታቸውን ነው ተይ እላታለሁኝ። ምንም ልትሰማኝ አልቻለችም። ዛሬማ ጭራሽ ተለያዩ ሲባል በቃ ስራ መስራት ሁሉ አቃታት። በዚህ የተነሳ እኔም በቃ በዩቱቤ ለምንድን ነው እነዚህ ልጆች የምታምኗቸው? ከእኔ ቤት ይጀምራል ከማዳም ቅመም ብዬ ወደ እናንተ እየመጣሁ ነው። እንግዲህ ያየ የሰማ ይስማ፣ የገባው ይግባው። እኛ አረብ ሀገር የምንመጣው እኮ ራሳችንን ለመቀየር ገብቷችኋል፣ ቤተሰቦቻችንን ለመቀየር ነው። ከዚህ ውጭ እነዚህ ድራማ ለሚሰሩልን ራሳችንን ማሳመም ራሳችንን ማስጨነቅ አያስፈልግም። ዛሬ ደግሞ በአዲስና በአዲስ መልክ ደግሞ አብርሽ አይኑን እጥብ አድርጎ በጨው ሩታን ሊጠይቅ መጣ። ተአምር ነው። አሁን በቃ ተነቅቷል። ብትችሉ ሌላ idea አምጥታችሁ መስራት፣ ባትችሉ ግን በቃ እስካሁን የሰራችሁት በቂ ነው። አታስመስሉ። ወይ ድራማ ነው፣ በድራማ መልክ ነው የምናቀርበው፣ እንደዚህ አይነት ነገር ይፈጠራል በማለት አሳምኑንና በቃ እኛም እንትን እንበላችሁ። ምክንያቱም እንዴት መሰላችሁ ከዚህ በፊት እንዴት ነው ባልና ሚስቶችን ውሸት እንትን እያሉ ሚስትየውን ባልሽ ማግጦብሻል፣ እንዲህ እንዲህ ቦታ አየሁት እየተመሳጠሩ ሲታይ ሲታይ ብዙ ነገር አገኙበት፣ ብዙ ነገር በሉበት፣ በየመንገዱ እየተጠያየቁ ትልልቅ ሴቶችም ሳይቀሩ በውሸት መጨረሻ ላይ ምን ሆነ? በህግ ተጠይቀው ይኸው እስር ቤት ናቸው። ቢሮ ራሱ ተከራይተው እዛ እያቀናበሩ ስንት ላፕቶፕ ስንት በውሸት ማለት ነው የሰውን ትዳር እየበጠበጡ የሰውን ኑሮ እየበጠበጡ።
ሆናለ አንተ ቢያንስ መረዳት ይከብዳል።
ምንድን ነው ያልሽኝ? ደውለሽ መጥቻ እንዴ ሊያት እንጂ መተን እንያት አላልሽም አይደል?
አይደለም።
ብቻሽን እንደመጪ ነው አይደል የነገርሽኝ? ለምን ይዘሽው መጣሽ?
እሱ ነበረ ማየት የፈለገው።
በእሱ ምክንያት እንደዚህ ሆና እንዴት ይዘሽው ትመጫለሽ?
እሺ ለምን ነው እሺ አልከኝ? ምንድነው የተለየ ነገር እኮ ከእሱ ጋር ምን የተለየ ነገር አለው?
አልሽኝ አይደለ?
በቃ እሱ
ደስ ያላላት ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ተጨንቀው ያው ደውለው እንደገና ብርቱካን ሁሉ ነገር ይዘው ሊመጡ ስለዚህ አራት ይበሉ።
እሷ ሙዝና ብርቱካን መጨቀ
በእግዚአብሔር በእግዚአብሔር።
ምን ሊሆን ነው?
በቃ አታምጣብኝ። ምንም ትደዋወል ከእሷ ጋር ሌላ case ጀመርክ። ምንም የሚያስተዋውቅ አልፈልግም ካልኩ አልፈልግም። እኔ አልገባኝም። እኔ አንድ ሰው ገድዬ እስር ቤት ሊገባ ነው የሚፈልገው?
እኔ በቤተሰብ ጉዳይ የፈለገቻት ነው የመሰለኝ። እኔ እሱ
አንተ እነሱ ለምን እንደሚፈልጓቸው ታውቃለህ። አዳምጠኝ፣ አዳምጠኝ። ታውቃለህ፣ ታውቃለህ። እንዳንተ ይምራል እንዴ በገዛ ይሄ ቤት የማነው አልገባኝም። ይውጣና ጎዳና ውጣ። ምንድን ነው ያሰብከው?
በእግዚአብሔር በእግዚአብሔር በእግዚአብሔር።
ፍላጎትሽ ምንድን ነው?
ቆይ ቆይ፣ ይኸውልህ ዳኒ፣ ቆይ እናንተ እንደዚህ የምትሉበት ነገር አልገባኝም።
ፍላጎትሽ ምንድን ነው ፍላጎትሽ?
እኔ ቆይ አይደለም፣ ለምንድነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድነው ስሜታዊ
ልጅቷ ራሷ ልታጠፋ ሞከረች። ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ? ውጪ ከዚህ ውጪ ስትባይ አትወጪም እንዴ? ምንድን ነው ፍላጎትሽ?
አልሄድም።
ምንድን ነው ችግርሽ?
አልሄድም። ሳላገኛት ሳላወራት አልሄድም።
አታያትም፣ አትገቢያትም። ሞቻታለሁ እዚህ ቤት አንቺ ከገባሽ
ስማኝ፣ ነገሩን በሰላም መጨረስ አለብን። ስማኝ፣ ፖሊስ ጣቢያ ምናምን ነገር እያለ ነበረ። ፖሊስ ይዞ መጥቶ እናንተን ይዞችሁ ከሚሄድ አርፋችሁ ብትቀመጡ ይሻላችኋል። አዎ።
ገዳዩ እሱ ሆኖ ለእኛ ፖሊስ ሂጂ በርሽ አብራችሁ ነው። ሂጂ።
ቆይ ቆይ እኮ ቆይ ላስረዳሽ።
ፖሊስ እንዳያመጣው።
ሜሪ
አንቺ ውጪ ከዚህ።
ቆይ ለምን ግደይ ከፈለግሽ ግደይ።
ፈልገሽ ነው? ለምን አትሄጂው ጽጌ? ምንድን ነው ፍላጎትሽ? ቆይ ሜሪ ተረጋጊ። ምንድን ነው ፍላጎትሽ?
እኮ ቆይ ፍላጎቴ ልንገራችሁ።
በህይወትና በሞት ያለች ልጅ አለች። እሷ ምን እንደሆነች ሳላውቅ እኔ አንቺን አልገልሽም። የሆነ ነገር የሆነች ጊዜ እገላችኋለሁ። ሁላችሁንም ነው የምገላችሁ። ሁላችሁንም።
ምንድን ነው ፍላጎትሽ? ለምን ዛሬ ደግሞ ምን አይነት ድርቀት ነው? ለምን አትሄጂው?
አልሄድም።
ምንድን ነው ፍላጎትሽ?
ላወራት እፈልጋለሁ።
አይቻልም።
ላገኛት እፈልጋለሁ።
አይ ምን ምን ልታወሪያት ፈለግሽ?
ለምን? በቃ ላወራት እፈልጋለሁ።
እኮ በምን
ዳኒ ነገሮች እኮ እየተበጠበጡ ነው ያሉት። እሷ ራሷን ማጥፋቷ ወይም ደግሞ ራሷን ማጥፋት መሞከሯ እኔ ምንም የማይሰማኝ ነው እንደሚመስል ሴት ስለሆንኩ አይደለም፣ ሰው ስለሆንኩኝ ይመለከተኛል።
በምን ጉዳይ? በማን ምክንያት እንዲሆነችው?
በማን ምክንያት እንደሆነ አውቃለሁ። በእኔ አይደለም።
በፍቅር በሶስታችሁ ምክንያት እንዲሆነችው በራስሽ ምክንያት ነው። ሌላ ምንድን ነው ፍላጎትሽ?
ወይኔ ጉዴ አምላኬ! እኔ
ለምን አትወጣም?
አልገባኝም። እንዴ ይሄ ቤት የማን ነው? ምንድን ነው? ወይ ክፈሉ፣ የቤት ኪራይ ክፈሉ፣ ያዙ፣ ግማሹ ቤት ያዙ። አልገባኝም። ምንድን ነው በቤቱ ምንድን ነው ፍላጎታችሁ?
እኔ እናንተን ላወራችሁ እፈልጋለሁ። እሱ እናንተን ሊከስ ይፈልጋል። ይሄ ነገር ደግሞ በሰላም መፋታት አለበት።
አይፈታ ይክሰሰና ምን ብሎ እንደሚከሰን እናያለን። ከሱን ያሳየን፣ እሱ ከሱ ያሳየን ምን እንደሚያመጣ። እሺ።
ተው።
አልተውም።
ሲጀመር ይኸውልሽ አንድ ነገር ልንገርሽ፣ አንፋታችሁ። እቃዋን እያንዳንዱ እቃዋን ትመልሳላችሁ።
የምን ዕቃ?
አንቺማ ምን አለብሽ? እሱና እሷ አብረው ያፈሩትን እቃ አንድ ድስት ሳይቀር ትመልሳላችሁ። ሰማችኋል? አንድ ንብረቷን ይዛችሁም አትሄዱም የትም። ከአዲሱ ፍቅረኛ ጋር በራሱ ገንዘብ ተደራጅቶ ቤቱን እቃ ሟልቶ በሩታ ገንዘብ ማንም አይኖርም። ማንም ሲጀመር በቃ ገንዘቡ መኪና ብትይ ቤት ብትይ የአንዳንዷን ንብረት ምን ምን እንደተገዛ በሁለቱ ስም እናውቃለን።
ያው ጥሩ በጣም መልካም ልጅ ነበረ። አልተሳካም።
ሁሉንም ገና እኛ አሁን እንሄዳለን።
እኔ ስለ ንብረት ምንም የማውቀው ነገር የለም።
እኛ እናውቃለን። እኛ እናውቃለን። አብርሃም ያንቺ
እኔ አይደለም እኔ አብርሃም እኔ
አዎ። አልተሳካልሽም። አዎ ግን አልተሳካልሽም። እሱ ወደ ቀድሞ ፍቅረኛ
ተመለሰ። አልፈለገም። እንግዲህ አንቺን አልወደደም። እንግዲህ ልጁ ይታነቅ አልፈለገም።
እና ያለ ምን እንደምትሆኚ ተመለሰ።
አይፈልግሽ።
ሂጂልን፣ ከእሱም ውጭ ከእኛም ውጭ።
ሂጂ፣ ውጭልን። እኔ እኮ እንደዚህ ምለምንሽ እንዳልገልሽ እንደ አንቄ እገልሻለሁ። Okay ውጭ።
ለምን አትሄጂም?
ፖሊስ ነው የሚመጣው፣ ይምጣ።
ይምጣ። እስኪ አሳስሩ።
አሳስሩ።
እኔ ግን ኃላፊነቱን ትወስዳላችሁ ሁላችሁ ለሚፈጠረው ነገር እንዳትረሱ።
መታሰር
አንረሳም።
ፖሊስ ይምጣ፣ ችግር ደስ እኛ እኮ ህጋዊ ሰዎች ነን፣ ህጋዊ ሰዎች ነን።
በቤታችን የገባሽው አንቺ ነሽ።
ሰው ያስደበደባችሁት እናንተ፣ እኔን ያስደበደባችሁት እናንተ፣ ሰው ግቢ ገብታችሁ አልወጣም ያላችሁት እናንተ።
እስከ ዛሬ ድረስ ነገሮችን በሰላም ልፍታ ብዬ ነው እስከ ዛሬ ድረስ ዝም ያልኳችሁ። ከዚህም በኋላ ግን ፖሊስ ሳይመጣ እናንተም ከዚህ እኔም ከዚህ አልሄድም።
ኧረ ውሃ እናምጣልሽ ወይስ ወንበር ነገር ይምጣልሽ?
ማንም ሰው እንዳይነካኝ፣ ጫፌን እንዳትነኩ።
ማን ሲሆንሽ ብትነኪ ምን ልትሆኚ ነው? ብትነኪ ምን ልታመጪ ነው?
አንቺ እልህ ውስጥ እየከተትሽ እንዲህ ቡሃ ጧስ ነው የምከትሽ እንደዚህ።
ፖሊስ ይዘሽ ቶሎ በይ እሺ። በቃ ወይኔ ሜሪ ፖሊስ እየመጣ ነው። ሆነ በቃ ምን እናድርግ?
አንተ ደግሞ ምንድን ነው ያስፈራህ?
ኧረ የሆነ ነገር እናድርግ። ፖሊስ እያመጡ ነው። ወይኔ ጉዳችን! ወይኔ ፖሊስ እየመጣ ነው።
አዎ ፖሊስማ ይፈራል። Of course ህግ አስከባሪ ስለሆነ እንፈራለን። እናንተ ሌቦች ስለሆኑ እናንተን አንፈራም
አንቺ ግን ምን እንደምታመጪ እናያለን።
እኮ እንዳትነኩኝ፣ ማንም ሰው አጠገቤ እንዳይደርስ።
ህጋዊ ፖሊስ ችግር የለብንም። እኛ ያጠፋነው ነገር የለም። እንደናንተ እዚህ ሰው እያስደበደብን የሰው ንብረት እየዘረፍን አንሄድም። ሌቦች ንብረቷን ትመልሳላችሁ ወደ ሰው በግዳችሁ። መኪናው፣ ቤቱ ሁሉ የቤት ዕቃ ማንኪያሹ ቀይቀር ቆጥሬ ነው የሚካፈላችሁ። በእሷ ንብረትማ አዲስ ፍቅረኛም የድሮ ፍቅረኛ መታ አትኖርም።
እሱ ከእሷ ጋርና ከእሱ ጋር ጨርስ።